ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ OBN Horn of Africa ነው እየተከታተላችሁ የምትገኙት። በዛሬውም በልዩ ዝግጅታችን አንድ እንግዳ በስቱዲዮ ጋብዘናል። እንግዳችን ሳሙኤል ተክለ ኢየሱስ ይባላሉ። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ራሳቸውን ያስተዋውቁንና ሰፋ አድርገው ማለት ነው ከስማቸው ባሻገር ያለውን አብረን የምንቀጥል ነው የሚሆነው። ጥሪያችንን አክብረው ስለተገኙልን ከልብ እናመሰግናለን።
እኔም ከልብ አድርጌ አመሰግናለሁኝ። እንዳልከው ሳሙኤል ተክለ ኢየሱስ እባላለሁኝ። በሙያዬ የህይወት ክህሎት አሰልጣኝ እንደዚሁም የቢዝነስ አማካሪ ነኝ።
እሺ፣ አመሰግናለሁ። እንግዲህ ዛሬ ልናወራበት የመረጥነው አጀንዳችን ወይም ርዕሰ ጉዳያችን ከቁጠባ ጋር የተያያዘ ነው። ይህንን ለማንሳት እንዲያመቸን ግን እስቲ አሁን ያለው የሀገራችን ኢኮኖሚ እንዴት ይገለጻል? ያው ከዛ ስለሆነ መነሻ የሚሆነው ከዛ እንነሳ እስቲ።
እንግዲህ የአገራችንን አሁን ያለበትን የኢኮኖሚ ነባራዊ ሁኔታ ስንመለከተው በለውጥ ውስጥ ያለ፣ በ transformation ውስጥ ያለ፣ እንደሚታወቀው መንግስትም የ digital transformation ብለው ኢኮኖሚው ላይ ትልቅ የሆኑ ለውጦች እየተደረጉ ነው። አዳዲስ የ business idea ዎች ወደ ሀገራችን እየገቡ ነው። በ privatization በመንግስት ብቻ ቁጥጥር ስር ላይ የነበሩ ትልልቅ ድርጅቶች ለግለሰቦች እና ለ public ኩ እየተላለፉ ያሉበት ሁኔታ እንዳለ እናውቃለን። ከዛ በተጨማሪ አሁን ባለንበት ዘመን የአንድ ሀገር ኢኮኖሚ አገር ውስጥ በሚፈጠሩ ፖሊሲዎች ብቻ ሳይሆን ዓለም ላይ በሚደረጉት ደግሞ በ globalization ኑ ደግሞ የሚኖሩ impact ኦች አሉ። ኢትዮጵያ እንደሚታወቀው ኢኮኖሚዋ በ import ላይ ወይም ከውጭ በሚገባ ግብአት ላይ በጣም dependent የሆነ ነው። ያንን ለማስተካከል ስራዎች እየተሰሩ ነው። እነዚህ ለውጦች ራሳቸው ይዘውት የሚመጡ የኢኮኖሚ ጫናዎች፣ የኢኮኖሚ stress የምንለው ይኖራሉ። እነሱን አሁን experience እናደርጋለን። አንደኛው የዋጋ ንረት የምንለው ወይም inflation የምንለው ነው። ከሱ በተጨማሪ ድርጅቶች ጋር የቅጥር ሁኔታን በተመለከተ በጣም ኢትዮጵያ እንደሚታወቀው በጣም አብዛኛው የ population ኑ size ያለው ወጣት ነው፣ የተማረ ነው። ነገር ግን በዛ ልክ ስራ ያለማግኘት፣ ተቀጣሪ ያለመሆን ጋር ተያይዞ ደግሞ unemployment ወዘተረፈ የምንላቸው ችግሮች እናያለን። እነዚህ በለውጥ ምክንያት የሚመጡ ጫናዎች ናቸው። ጫና ያለበት አሁን ላይ ጫና ያለበት ግን ትልቅ እድል ደግሞ አብሮ ይዞ የመጣ፣ አንዳንድ ጊዜ ሰዎች አልጋ ባልጋ በሆነ ሁኔታ ላይ ብቻ እድል ያለ የሚመስለን ነገር ልክ አይደለም። ትልቅ እድል ደግሞ አብሮ ይዞ የሚመጣ ለአዳዲስ የቢዝነስ ፈጣሪዎች፣ የተለያዩ soft skill ኦችን ለሚያስቡ ሰዎች ደግሞ በራሱ ይዞት የመጣው ትልቅ እድል ያለ ኢኮኖሚ ነው። አሁን እንደው በወፍ በረር ዝም ብለን ስናየው ከኮቪድ፣ ከጦርነቱ ወዘተረፈ፣ ከ global ላይ ካለው የዩክሬን ጦርነት፣ የነዳጅ መጨመር ጋር ወዘተረፈ ተያይዞ የሚኖሩ ጫናዎች ያሉበት experience የሚያደርግ ያንን ጫና ግን በዛው ልክ ደግሞ ገና ያልተነካ ብዙ potential ያለው፣ ገና ያልተነካ በጣም ብዙ ያለው፣ 120 ሚሊዮን ህዝብ ማለት ደግሞ ትልቅ ገበያ ነው። ትልቅ ገበያ ያለው አዳዲስ ቢዝነስ ለሚያስቡ፣ አዳዲስ የ business idea ን ይዘው ለሚመጡ ደግሞ ራሱን የቻለ ትልቅ opportunity ያለው ኢኮኖሚ ነው። አሁን እንደው በወፍ በረር በጥቂቱ ስናየው እንዲህ ይመስላል።
ጥሩ ሀሳብ አንስተውልኛል። እንደው ከዚሁ ጋር ተያይዞ ወደ ዋናው ርዕሳችን አሁንም ከመግባታችን በፊት፣ ወደ ቁጠባ ከመሸጋገራችን በፊት ገቢና ወጪ የሚባል ነገር አለ። ለቁጠባው መሰረት የሚሆነው ያ ስለሆነ ማለት ነው። እስቲ እነዚህን ቃላቶች እናብራራቸው።
እንደ አንድ ሸማች ወይም በኢኮኖሚ ውስጥ እንደ አንድ consumer አንድ ግለሰብ፣ እንደው ሌላውን ተውና አንድ ግለሰብ በኢኮኖሚ ውስጥ የሚኖሩት አራት ጉዳዮች አሉ። የመጀመሪያው ገቢ ነው። ገቢ ስንል እንግዲህ ገንዘብ የምናገኝባቸው የተለያዩ መንገዶች ይኖራሉ። በደሞዝ ተቀጥረን ሊሆን ይችላል፣ ከኪራይ ሊሆን ይችላል፣ ቤት ወር መኪና ምናምን አከራይተን ከኪራይ ሊሆን ይችላል፣ ወይም የሆነ ድርጅት ከፍተን ከዛ ከድርጅት ከሚገኝ profit ሊሆን ይችላል። የራሱ የሆነ ገንዘብ ባንክ በማስቀመጥ ከተቀማጭ የሚገኝ ወለድን በመውሰድ ሊሆን ይችላል፣ ወይም የተለያዩ ድርጅቶች ላይ share በመግዛት ከ share ኡ የሚገኝ dividend በመውሰድ ሊሆን ይችላል። ወዘተረፈ ገቢዎች በተለያየ መንገድ ይገኛሉ። እንደው ጠበብ ለማድረግ አሁን በደሞዝ የምንለውን በተለያየ አሁን የወርሃዊ ደሞዝ ሊሆን ይችላል፣ ሳምንታዊ፣ በሰዓት የሚከፈል ቦነስ፣ ኮሚሽን ወዘተረፈ ገቢዎች አሉ። ገቢ እንዳለ ሁሉ ደግሞ ወጪ አለ።
አሁን አንድ ሰው ገቢ በተለያየ መንገድ ያገኛል እንዳልነው፣ ወጪ ደግሞ በተለያየ መንገድ ይወጣል። ለተለያዩ ነገሮች፣ ለመሰረታዊ ፍጆታችን የምናወጣቸው ወጪዎች አሉ፣ ለፍላጎቶቻችን የምናወጣቸው ወጪዎች አሉ፣ ወዘተረፈ ወጪዎች አሉ። አሁን በሁለቱ መካከል በሚኖረው ልዩነት ደግሞ ሌሎች ሁለት ጉዳዮች ይፈጠራሉ። በተለይ ገቢያችን ከወጫችን ከፍ ያለ ሲሆን ወይም ከገቢያችን ያነሰ ወጪ የምናወጣ ከሆነ ቁጠባ የምንለው ወይም saving እንዲፈጠር ምክንያት ይሆናል። ምክንያቱም ልዩነቱ positive ስለሚሆን ማለት ነው። አንዳንድ ጊዜ ደግሞ ከገቢያችን በላይ ወጪዎች ሲኖሩብን፣ የወጪ ፍላጎታችን ከገቢያችን በላይ ሲሆን ደግሞ ያኔ ወጪዎቻችንን ለማስታመም ወይም ወጪዎቻችንን ለመሸፈን የግድ ብድር ወይም loan የምንለው ውስጥ እንገባለን ማለት ነው። So ገቢና ወጪን ማስተዳደር ስንል ይህንን በገቢና በወጪ መካከል ያለውን ሚዛኑን መጠበቅ ማለት ነው። ሁሌ እንደው ገቢው ከፍ ያለ ይሁን ማለት አይደለም። ሁሌ ዝቅ ያለ ወጪ እናወጣለን ማለት አይደለም። ነገር ግን በምንፈልገው መንገድ ይህንን balance ማድረግ፣ ይህንን balance ማድረግ ስንችል ነው ወጪና ገቢያችንን ማስተዳደር። ብዙ ጊዜ የቁጠባ ሀሳብ ሲነሳም ብዙ ሰው የሚዘነጋው ነገር ይሄንን ነው። እንደው ቁጠባ ሲባል ዝም ብሎ መቆጠብ መቆጠብ ብቻ ሳይሆን ገቢና ወጪን ማስተዳደር ምን ማለት ነው? በሌላ አገላለጽ ገቢያችን አሁን የምናገኘው ገቢ አለ በተለያየ መንገድ፣ በወራዊ ደመወዝተኛ ሆነን ሊሆን ይችላል፣ ድርጅቶች ሊኖረውን ሊሆን ይችላል። በተለያየ መንገድ ቀደም በዘረዘርኳቸው በአንዱ መንገድ ገቢዎች እያገኘን ሊሆን ይችላል። ይህንን ገቢ እንዴት ማሳደግ እችላለሁ? እንዴት መጨመር እችላለሁ? ወጪዎቼ ላይስ ምን አይነት ወጪዎች ነው የማወጣው? ወጪዎቼን አውቃቸዋለሁ ወይ? እነዚህን ወጪዎቼንስ እንዴት መቀነስ እችላለሁ? ወይም ደግሞ value ዋቸው እሴታቸው ምንድን ነው? እኔ ህይወት ውስጥ ምን አይነት ነገር ነው ይዘው እየመጡ ያሉት? እንደው ዝም ብዬ ደስ ስላለኝ እንደው በግንፍልተኝነት ዝም ብሎ ነው ወጪ እየወጣ ያለው ወይስ የሚወጡትን ወጪዎች አውቃቸዋለሁ? እነዚህን በማስተዳደሬ ውስጥ ደግሞ የምፈጥረው ልዩነት ላይ ምን አይነት የህይወት ለውጥ ለማምጣት ነው ያሰብኩት? Save ማደርግ ከሆነ ወይም ቁጠባ ካለኝ ቁጠባው ምን እንዲያደርግ ነው የማስበው? ወይም ደግሞ ብድር ልበደር አስቤ ከሆነ የምበደረው ብድር በህይወቴ ውስጥ ምን ይዞ ይመጣል የሚለውን ነገር በደንብ manage የምናደርግበት ነው። So የገቢና ወጪ አስተዳደር በሰፊው ስንመለከተው እነዚህ አራት ምሰሶዎች ላይ፣ እነዚህ አራት pillar ኦች ላይ ቆሞ ገቢዎቻችንን ማወቅ፣ ገቢዎቻችንን በሚገባ ማብዛት የምንችልበት መንገድ ካለ ማብዛት፣ ማስተዳደር፣ then ወጪዎቻችንን መረዳት፣ መገንዘብ፣ ከዛ በገቢና ወጪዎቻችን መካከል ያለውን ደግሞ ልዩነት balance ማድረግ መቻል ነው።
እንደው እዚህ ጋር ወደ ቁጠባው ከመግባታችን በፊት ብድሩ ጋር ልሄድ ስላሰብኩኝ ነው።
እሺ፣
ያኔ ምንድን ነው፣ አንዳንድ ጊዜ በእኛ ሀገር አስተሳሰብ ብድር የሚለውን ነገር ብዙ ሰዎችን stress ውስጥ የሚከትም ነገር ነው። በነገራችን ላይ ቃሉን ራሱ የመፍራት ነገሮች አሉ አንዳንድ ጊዜ። አሁን እርስዎ ባነሱልኝ ሀሳብ ደግሞ ጤናማ ነው ማለት ያው የጤናማ የሆነ የኢኮኖሚ አንዱ እንትን ነው ማለት እንችላለን።
ጤናማ ነው።
እንደው እዚች ላይ ትንሽ የሆነች ነገር።
ሁለት ነገር መለየት ያስፈልጋል። ብድርና ዕዳ ይለያያሉ። አሁን ብዙዎቻችን ሁለቱን አንድ አድርገን ነው የምናያቸው። ዕዳ ማለት ከአቅማችን በላይ መክፈል የማንችለው ሲሆን ነው። ብድር ግን አንዳንድ ጊዜ ለወደፊታችን ለመጪው ጊዜ የሆነ commitment ውስጥ ገብተን አሁን ላይ ገንዘቡን መጠቀም መቻል ማለት ነው። አንዳንድ ጊዜ የ saving save ልናደርግ ወይም ልንቆጥብ ያሰብነውን amount እኮ የብድሩን እየከፈልን መቆየት እንችላለን። Loan payment የሚባለው ብድር ያው ይሄ እኛ በተለምዶ ወይ አበዳሪ ወይ ተበዳሪ ይሞታል በሚል አስተሳሰብ የምንበደረውን ብድር አይደለም። በቃ ተበድረን ከዛ እንደው ሞት ድረስ እስከ መመኘት የሚያደርሰው ሳይሆን አውቀነው ዓላማውን ለምን እንደፈለግነው ተረድተን ተገንዝበነው የፈለግንበትን ጉዳይ አውቀነው አሁን ላይ ተጠቅመን ወደፊት ልንከፍለው የምናስበው የሆነ commitment ነው። ስለዚህ ብድር በጣም ጤነኛ ነው። ዓለም ላይ የምናውቃቸው ትልልቅ ቢዝነሶች በብድር ነው የሚንቀሳቀሱት። ኢትዮጵያ ውስጥ የምናውቃቸው ትልልቅ ባለሀብቶች ብድሮች አሉባቸው። በብድር ማድረጋቸው advantage እንዲወስዱ፣ ዛሬ ላይ advantage እንድንወስድ ስለሚያደርገን፣ በተለይ እንደው በጣም ጠለቅ ያለ የፋይናንስ ሳይንስ እንትኑን ላለመጠቀም እና ሰዎችን ላለማደናገር እየተጠነቀቅኩኝ ነው። Time value of money የምንለው አለ። Time value of money ማለት ጊዜ ገንዘብ የአሁን 100 ብርና የነገ 100 ብር እኩል አይደለም። ዛሬ invest የምናደርገው 100 ብርና ነገ የምናገኘው 100 ብር እኩል አይደለም። ከምናገኘው ገቢና ወጫችንን አስተዳድረን ነገ 100 ብር እንደምናገኝ እርግጠኛ ከሆነን ያንን እርግጠኛ የሆንበትን 100 ብር ዛሬ ማግኘት የምንችልበት አጋጣሚ ኖሮ አግኝተነው ዛሬ invest ማድረግ ከቻልን ነገ ላይ መክፈል እንችላለን ማለት ነው። ብድር ማለት በቀላሉ ይሄ ነው። በቃ simple ነው እንደዛ። እዳ ግን ማለት ለምን እንደምንበደረው አናቅም። የመክፈል አቅማችንን ያገናዘበ አይደለም። ነገ ጫና ይዞ የሚመጣ ነው። የኢኮኖሚ ጫና ይዞ የሚመጣ፣ የፋይናንስ ጫና ይዞ የሚመጣ፣ እኛ ላይ ጫና ይዞ የሚመጣ ከሆነ እዳ ነው። Of course እዳን መፍራት አለብን።
በኢኮኖሚ ቋንቋ ብድርን መፍራት የለብንም የሚለው ላይ ነው የምንበደርበት ምክንያት።
አዎ፣ ያው ግን እንደዛ ሲባል እንደው አይንን ጨፍኖ መግባት አይደለም።
አዎ፣ ምክንያታዊ የሆነ ልንለው የምንችለው ነው። ሌላው ያው ተያይዞ የሚነሳው እንግዲህ የቁጠባ ጉዳይ ነው። ምክንያቱም ብዙ ተቋማትም አሉ። ተቋማት እንደውም ሲጀመር ሲከፈቱም ብድርና ቁጠባ እያልን የምንላቸው ተቋማት አሉና ከዚህ አንጻር እንደው አሁን ባለው ሁኔታ እናምጣውና ነገሩን አሁን ባለው የሀገራችን ኢኮኖሚ ቁጠባን መቆጠብ ይቻላል የሚለው ላይ ከመድረሳችን በፊት ቁጠባን ራሱ እስቲ በደንብ define እናድርገው።
አሁን ወጪና ገቢ ማስተዳደር የሚለው ላይ እንመለስና ሶስት ነገሮችን በደንብ ማየት ያስፈልገናል። የመጀመሪያው ገቢያችንን በሚገባ ማወቅ፣ የተጣራውን እንደው ይሄ አሁን ለደሞዝተኞች አሁን ስንመጣ በ gross የሚነገረው ደሞዝ አለ። ተጣርቶ ደግሞ ተቆራርጦ ባንክ የሚገባው ወይም ኪሳችን የሚመጣው amount አለ። እሱም በደንብ ማወቅ፣ average እንደው አንዳንድ ጊዜ እንትን የሚል ሊሆን ይችላል። እንደው ይሄ constant የሆነ ወይም ሁሌ ተመሳሳይ የሆነ ገቢ ላይኖረን ይችላል አይደለም፣ በተለያዩ ምክንያቶች። So average ይህን ያህል ገቢ አለኝ ብሎ ማወቅ የመጀመሪያው ነገር ማወቅ ያስፈልጋል። ከዛ ወጪዎቻችንን ማወቅ። አሁን አንድ ነገር እዚህ ጋር ግልጽ ማድረግ የምፈልገው ቁጠባ ማለት በወሩ መጨረሻ ወይም በሆነ ጊዜ መጨረሻ ከወጪ ገቢ የተረፈንን ማስቀመጥ ማለት አይደለም። ገቢው ከመምጣቱ በፊት ወይም ወሩ ከመምጣቱ በፊት ቀድመን ከገቢያችን ይህን ያህሉን እቆጥባለሁ ብሎ አስቦ save አደርጋለሁ፣ ያንንም የማደርገው ለዚህ ለዚህ purpose ነው ብሎ ዓላማና ግቡን አውቆ በዛ ልክ ለመኖር ራስን የራስ መርህ ማበጀት ማለት ነው። ከገቢው ከመምጣቱ በፊት የሚደረግ ነገር እንጂ ገቢው ከመጣ በኋላ ወጪው ከወጣ በኋላ የሚደረግ አይደለም። ምክንያቱም ገቢው once ከመጣ በኋላ ወጪ አይጠፋም አይደለ? እውነታው ያ ነው። ወጪ አይጠፋም፣ በሆነ ነገር ይወጣል። ነገር ግን ገቢው ከመምጣቱ በፊት ለምሳሌ አሁን የ5,000 ብር ደሞዝተኛ የሆነ ሰው እንዴት ልቆጥብ ብሎ ሊያማርር ይችላል። ነገር ግን ይህ ሰው ነገ የ10,000 ብር ደሞዝተኛ ቢሆን still ይቀጥላል፣ ወጪዎቹ ይኖራሉ። ነገር ግን አሁን የ5,000 ብር ደሞዝተኛ ባለሁበት ሰዓት በ4,000 ብር እንዴት መኖር እችላለሁ? በገቢዬ ልክ ሳይሆን እኔ set ባደረግኩት ባስቀመጥኩት ጣሪያ ልክ እንዴት መኖር እችላለሁ የሚል ራስ ጋር የሚገባ መርህ ዲሲፕሊን መፍጠር ማለት ነው። ይሄ ታሳቢ መደረግ አለበት። ስለዚህ ገቢዎቻችንን ማወቅ ያስፈልገናል። ወጪዎቻችንን መዘርዘር፣ ወጪዎቻችንን ማወቅ። አንዳንድ ጊዜ ብዙ ሰው ገንዘቡ ከወጣ በኋላ ለምን እንዳወጣው አያውቅም። ቀድሞ ማወቅ፣ value ን ማወቅ፣ የማወጣው ወጪ እኔ ላይ ይዞት የሚመጣው value አለው። እንደው ዝም ብሎ በሆነውም ባልሆነውም ነው ዝም ብዬ ገንዘብ የማወጣው ወይስ የማወጣቸው ነገሮች ምን ህይወቴ ላይ የሚጨምሩት ነገር አለ የሚለውን ነገር እንደዚሁ መረዳት ያስፈልጋል። ወጪዎቻችንን በቃ ህይወታችን dependent የሆነባቸው ህይወታችንን ለመምራት አስፈላጊ የሆኑ ወጪዎች አሉ። በዛው ልክ ደግሞ እንደው ሰዎች ስላደረጉት ከሰዎች ላለማነስ እንደው መስለን ለመታየት ደግሞ የምናወጣቸው ወጪዎች አሉ። እነሱንም ለይቶ ማየት ያስፈልጋል። አሁን እንግዲህ ቁጠባ ስንል የምንመጣው ያንን ነው። ህይወታችንን መሰረታዊ የሆኑት ላይ focus አድርገን ነገር ግን እንደማያስፈልጉ መስለው የሚታዩትን ቀንሰን እነሱን መቆጠብ ማለት ነው። ፍላጎት መገደብ ማለት ነው። መሰረታዊ ፍላጎቶቻችንን እናደርጋለን፣ ግን ወደን ፈቅደን ደግሞ የምናወጣቸው ወጪዎች አሉ አይደለም? እነሱን መገደብ መቻል። አንዳንዴ ቁጠባ ወይም saving የምንለው ነገር እንደው ከፋይናንሱም ያልፋል፣ psychological ም ይሆናል። ራስን መምራት ራስን መግዛትም ጋር ይሄዳል ማለት ነው። ከዛ ደግሞ ሌላው መታሰብ ያለበት አላማ ማስቀመጥ። ለምንድን ነው የምቆጥበው? ብዙ ሰው ይቆጥባል። እኔ ይህንን እንደው በደንብ መናገር እችላለሁኝ። ብዙ ሰው ይቆጥባል፣ ግን ለምን እንደሚቆጥበው አያውቅም። ስለዚህ የሆነ ነገር ኮሽ ሲል ለዛ ያወጣና ያጠፈዋል። አየህ፣ አላማ ከሌለው ደግሞ ዋጋ አይኖረውም። ለምንድን ነው የምቆጥበው? አላማ አለው ወይ? የምቆጥብበት አላማዬን ካወቅኩት ለዛ አላማ ለመሳካት ስል ከቁጠባው በሌላ ራሴን መግራት መግዛትም ይኖርብኛል ማለት ነው አይደለ? ያንንም ማሰብ ያስፈልጋል። ለምሳሌ አንዳንድ ጊዜ hobby ዎቻችን ደስ የሚሉን አሉ አይደል? እንደው ከስራ ገንዘብ ለማግኘት ህይወት ለማስተዳደር ከምንሰራቸው ስራዎች እንደው ደስ የሚሉን ደግሞ passion ኦቻችን፣ hobby ዎቻችን የሆኑ ነገሮች አሉ። እነሱን ወደ ክህሎትነት፣ ወደ skill ነት መቀየር፣ ገቢ ወደሚያገኝ ነገር መቀየር። ቤት ውስጥ ማብሰል የሚወድ ሰው ቆጥቦ የምግብ ማብሰል ትምህርት የሚያስተምሩት ጋር ሄዶ ቢማር በትርፍ ጊዜው ሌላ ስራ መስራት እንዲችል ያደርገዋል። አሁን እኛ ጥሎብን ያገኘናትን ያችን የተወሰነች ገቢ እንደምትሆን አድርገን ለማኖር የሚደረግ የሆነ ምትሃታዊ ነገር ለመፈለግም አይደለም። ከሱ ገቢ በላይ ማሳደግ እንችላለን ስንል አንደኛው የምናደርገው ነገር hobby ዎቻችንን ወደ ክህሎትነት ቀይሮ እነሱን መሸጥ መቻል ማለት ነው። አንድ ተቀጣሪ እኮ የሆነ መስሪያ ቤት ውስጥ ተቀጥሮ ሲሰራ ጊዜውን ሽጦ ነው ገንዘብ የሚያገኘው። የሆነ የምንሸጠው skill አለ፣ የሆነ የምንሸጠው የሆነ ነገር አለ አይደለም ከኛ። So ያንን የምንሸጠው ነገር ተወዳዳሪ መሆን መቻል፣ ስታንዳርዳችንን ከፍ ማድረግ መቻል፣ ለዛ ደግሞ ራሳችን ላይ invest ማድረግ። እንደው ከትምህርት ቤት ከተመረቅን በኋላ ትምህርት የሚባለውን ነገር ጠልተን የሆነ ቦታ ተቀጥረን ከዛ ይሄ እንደው እንደ ባሪያ ሆኖ መኖርን ሳይሆን ራስ ላይ invest ማድረግ፣ ራስን በእውቀት በክህሎት ማሳደግ። ለዛ ደግሞ ገቢ ይፈልጋል፣ ገንዘብ ይፈልጋል። So በትንሽ ምንቆጥባት ነገር ለዛ ትጠቅመናለች ማለት ነው። ወረቀት መቆራረጥ ምናምን የሚወድ ሰው እኮ ገንዘብ ትንሽ ቆጥቦ የዲዛይን ትምህርት ቤት ቢማር ነገ በኢትዮጵያ አይደለም በዓለም አቀፍ ደረጃ ታዋቂ የሆነ fashion designer ሊሆን ይቻላል አይደለም። So እነዚያ ላይ focus ማድረግ፣ እንደ ቁጠባ ሲባል ትልቁን ነገር ከማሰብ በፊት በትንሹ ትንሽ ነገር ማድረግን መልመድ። ከዛ ያንን አሁን በትንሹ እየለመድነው ስንመጣ ነው ትልቁንም የሚሆነው። አሁን ባሉን ትንንሽ ገቢዎች መቆጠብ እስካልቻልን ድረስ በትልቁ ደሞዛችን መቆጠብ አንችልም። በትንሿ ገቢያችን መቆጠብ እስካልቻልን ድረስ በትልቁ ገቢያችን መቆጠብ አንችልም። ስለዚህ ቁጠባ የሚለው ነገር ራስን ዲሲፕሊን ማድረግ፣ በራስ መርህ መገዛት ወደሚል እናመጣዋለን ማለት ነው።
ምናልባት ከዚህ ጋር ላነሳ የምፈልገው አሁን የደሞዝተኛ ወይ ደግሞ የሆነ የወራዊ የምንላቸው ወይ ሳምንታዊ የሚሆኑ ገቢዎች ይኖራሉ። ከዛም ባሻገር አብዛኛው ማህበረሰባችን በገጠር የሚኖረው አርሶ አደር ደግሞ አለ። ስለሱም እናንሳ እስቲ። ማለት አሁን ቁጠባውን እንትን ስንል አንዳንድ ጊዜ ምን ይሆናል፣ በእኛ ሀገር የተለመደው ሰብል የሚደርስበት ወቅት ላይ ሁሉን ነገር ወደ ገበያ የማውጣት እንዲህ አይነት ነገሮች ይመጣሉ።
እውነት ነው።
ከዛ በኋላ የሆነ ወቅት ላይ ደግሞ ባዶ እጅ ይቀራል። የዛኛው ማህበረሰብ እስቲ።
በጣም በጣም ሸጋ የሆነ ጥያቄ። ምንድን ነው መሰለህ፣ ብዙ ጊዜ ቁጠባ የሚለው ሀሳብ የሚመጣው ሲጀመር ነገር ለዝናቡ፣ ለችግሩ፣ ለከፋው ቀን በመልካሙ ጊዜ መዘጋጀት ማለት ነው። አየህ፣ ሰብሉ በደረሰበት ጊዜ፣ በተሸጠበት ጊዜ፣ ብዙ ገቢ በተገኘበት ጊዜ ያኔ ፍላጎታችንን ገተን ያኔ አይቆይ ለመጪው ብለን አስበን እስካላስተካከልን ድረስ ያ ጊዜ መምጣቱ አይቀርም አይደለ? ለጨለማው ጊዜ በብርሃኑ ጊዜ መዘጋጀት ማለት ነው ቁጠባ የሚለው ነገር። ብዙ ሰው ይህንን ሀሳብ ስናመጣ እንደው አንድ ነገር ማያያዝ የምንፈልገው ነገር አሁን ኢትዮጵያ ውስጥ ባለው ነባራዊ ሁኔታ፣ ኢኮኖሚው፣ inflation ኑ ምናምን በተያያዘበት ሁኔታ እንዴት አሁን መቆጠብ ይቻላል ብሎ ብዙ ሰውም አብሮ ያያይዞ ያነሳል አይደለም? ይሄም ጥያቄ አሁን ምንድነው፣ ፈረንጆቹ አንድ የሚሏትን አባባል እዚህ ጋር መዋስ ፈልጋለሁ። ዛፍ ለመትከል ትክክለኛው ጊዜ የዛሬ 20 ዓመት ነው። ሁለተኛው ትክክለኛ ጊዜ ደግሞ ዛሬ ነው። አየህ፣ ዛሬ ያልተጀመረ ዛሬ ያልሆነ ነገር ለነገ ለምናስበው ነገር አይሆንም። ብዙ ሰው በሀሳቡ ብዙ ነገር ያስባል፣ ግን ቆይ ደርሳለሁ ብሎ procrastinate ያደርጋል፣ ለይደር ያስቀምጣል። So ገቢው ሲመጣ እጃችን ሲገባ ብዙ የሚመስል፣ አሁን ብዙ ጊዜ የሆነ ደሞዝ ስንቀበል እኮ ብዙ ይመስለናል አይደለ? ቦታ ቦታውን ሲይዝ ነው በቃ እልም ብሎ ጠፋ ብለን አሁን እንደው በቃ እንትን የለውም በረከት የለውም ምናምን ምናምን የምንለው እኮ ሲመጣ ብዙ ስለሚመስለን ነው። ሲመጣ ብዙ በመሰለን ሰዓት ግን ከዛ ላይ የተወሰነውን ያህል amount ለነገ ማስቀመጥ እስካልቻልን ድረስ አሁን ነገ ያጨለማ ጊዜ ይመጣል። ነገ ያዝናቡ ጊዜ ይመጣል። የሀገሬ ገበሬ እኮ ሲተርት ለክረምት ጣራህን የምታድሰው በፀሐዩ ወቅት ነው ይላል አይደለ? ዝናቡ እየዘነበ አይደለም ጣራ የምታድሰው አይደለ? ልክ እንደዛ ሁሉ ልክ አሁን ያነሳነው ማህበረሰብ ክፍል እንደው ሊያስብበት የሚገባው ነገር ሰብሉ አሽቶ አጉምርቶ ደርሶ ተሰብስቦ ገበያ በሄደበት ወቅት ከተሸጠው ላይ የሆነ ያህል እኩሌታው ደግሞ ለሚቀጥለው ሽያጭ እስኪከናወን ድረስ መቀመጥ መቻል አለበት። Actually እንደው እኔ እንደ ይህንን ፋይናንስ ላይ ቢዝነስ ላይ እንደሚሰራ አንድ ሰው እንደው ጥራዝ ነጠቅ እንዳይሆንብኝ እየተጠነቀቅኩኝ ማለት የምችለው ነገር እንደውም የገጠር ያለው ገበሬው ላይ ይሄ ነገር እንደውም በደንብ ይደረጋል ብዬ፣ እንደውም እኛ ከተሜዎቹ እንደው እዚህ ከተሜ ቀመስ አካባቢ የምንኖረው ደመወዝተኛ ነን፣ የሆነ ገቢ አግኝተናል የምንለው እንደውም ከነሱ የምንማረው ብዙ ነገር አለ ብዬ አስባለሁ። እነሱ እንደውም ጎበዞች ናቸው። ይህንን ነገር በደንብ ያውቁበታል። አይደለም ገንዘቡን even እንኳን እህሉን እንኳን ያስቀምጣሉ አይደለም፣ ይቀመጣል። ለችግሩ ጊዜ ለዘር ከተቀመጠው በላይ ደግሞ ለችግሩም ጊዜ ይቀመጣል። ያንን መልመድ ያስፈልጋል። ለምን አሁን ነው የምታደርገው፣ ገቢው በመጣ ጊዜ በቃ በፀሐዩ ጊዜ ነው በቃ የምታስተካክለው፣ ጣራህን የምታድሰው በፀሐዩ ጊዜ ስለሆነ መሆን ያለበት ልክ በተገኘበት ጊዜ ነው። ትንሽ ቆይ እንደው ዘና ብዬ እንደው ትንሽ ይሄንን አድርጌ ያንን ከተባለ ያልቃል። ሲያልቅ ያስጨንቃል እና በዛ መታሰብ አለበት።
ከዚሁ ጋር እንደው ትንሽ የተነካካ ነገር ስላለ አንዳንድ ጊዜ ደግሞ ምን ይሆናል፣ አንዳንድ ሰው ዛሬን ሳልኖር የሚል ጥያቄ ይጠይቃል። ማለት ያው ትንሽ ነካ ያደረግነው ነገር ነው። ዛሬ እኔ ፈታ ብዬ እንትን ብዬ ሳልኖር ስለ ነገ ምን አስጨነቀኝ፣ ነገ የሚመጣውን ፈጣሪ ነው የሚያውቀው የሚል ሀሳብ የሚያነሱ ሰዎች አሉ። እንደዚህ አይነት እሱ ሀሳብ።
አሁን እንግዲህ ሁለት ነገር አለ። አዎ ሺህ ዓመት አይኖር የሚሉ ሰዎችን አውቃለሁ። እኔም ብዙ ጊዜም ያጋጥሙኛል እንደዚህ አይነት ሺህ ዓመት አይኖርም ዛሬ። ግን አንድ ነገር የሰው ልጅ ህይወቱን የሚኖረው ዛሬም ብቻ አይደለም። Of course ዛሬ የዛሬ ጥርቅሞች ናቸው ህይወት የምንላቸው አይደለም። ነገር ግን ይሄኛው አሁን የምናደርገው ዛሬን sacrifice የምናደርገው፣ ዛሬን የምንገድበው፣ ዛሬ ፍላጎታችንን የምንከለክለው፣ ዛሬ የሆነ amount እናስቀምጥ የምንለው ለነገ የምናስበው የሆነ ራዕይ ስለሚኖረን ነው። የሰው ልጅ ራዕይ ይኖረዋል፣ አላማ ይኖረዋል፣ የህይወት ግብ ይኖረዋል። ያንን እንደሚያሳካው ደግሞ በተስፋ ይኖራል። ይሄ ምንም ጥያቄ ውስጥ ይገባል። ያንን ራዕይ ግን ማስቀመጥ ያልቻለ ሰው አዎ ማየት አይችልም። እንደ ዶሮ እዚቹ የደፍ የደፍ ነው የሚሆነው። ማየት አሻግሮ ማየት ያስፈልጋል። ዛሬን ብቻ ማለት አይ ዛሬ እንደሆነ ሆኖ ብሎ ነገ ሲመጣ ደግሞ እንደገና ስለ ነገ መጨነቅ ደግሞ ምን ውስጥ ነው የሚከተን? ውጥረት ውስጥ ነው የሚከተን። ዛሬ ደስ ሊለን ይችላል። ነገር ግን መሽቶ መንጋቱ እንደማይቀር ስለምናውቅ ተስፋ እያጣን ነው የምንመጣው። አየህ፣ focus ኣችን እቹ ዝቹ ዛሬው ላይ ነው የሚሆነው። ዝቅ ልንል ነው፣ ልናጎበድድ ነው። ቀና ማለት የምንችለው ወደፊት ማየት የምንችለው ግን ለነገ የሰነቅነው የሆነ ራዕይ ሲኖረን ነው። ብዙ ኢትዮጵያውያኖች የምንታማበት አንድ ነገር ካላመመን ሆስፒታል አንሄድም። ያመመው ሰው ነው ሆስፒታል የሚሄደው አይደል? Checkup ን አናውቀውም። ትንሽዬ ገንዘብ ከደሞዛችን እየቆጠብን እኮ የሕክምና checkup በየዓመቱ የሕክምና checkup ለማድረግ ትንሽ ብር፣ ብዙ ብር አያስፈልገውም እኮ፣ ትንሽ ብር checkup ለማድረግ። በጣም ብዙ ይሄ እንደው ትዳሩ ላይ ልጆች አሏቸው ቤተሰብ የሚያስተዳድሩ ሰዎች፣ ብዙ ሰዎች መስከረም ሲመጣ በጣም ይጨነቃሉ። ለምን ወጪ ይበዛል። የትምህርት ቤት ክፍያው አለ፣ የልጆቹ ወጪዎች አሉ፣ ዩኒፎርሙ ምናምን፣ ከዛ የበዓል ወጪ አለ ምናምን አይደል? ብዙ ሰው ቀደም ብሎ ለዛ የሚሆነውን ወጪ ማስቀመጡን አያስበውም። ትንሽ ትንሽ እኮ ቁጠባ ማለት ነገ ለሚመጣብህ የኢኮኖሚ ጫና ካሁኑ ትንሽ ትንሽ ማዋጣት መቻል ማለት ነው። ቀላል ነው በቃ። እና ዛሬን መኖር አያስፈልግም አይደለም። ዛሬ ትኖራለህ፣ ግን ዛሬን በልክ መኖር። አንዳንዴ እንደው እኮ የተለቀቀ ነገርም እኮ ልክ አይደለም። መዘጋጀት ደግሞ ይፈልጋል። ተመልከት፣ ብዙ ሰው ሎተሪ እንዲደርሰው ይፈልጋል። ሎተሪው ሲደርሰው ግን ምን እንደሚያደርግበት አያውቅም። ተዘጋጅተህ መጠበቅ የሚያስፈልገው ዓላማ፣ ራዕይ እንድታስቀምጥ የሚያስፈልገው ነገ አሁን የማደርገው ነገር ይሄኛው ልምምድ ውስጥ ስገባ ትልቁ ገቢ ሲመጣ በትንሹ ያልተለማመድከውን ነገር ልታመጣው አትችልም። ዛሬን መኖር ያስፈልጋል፣ እውነት ነው። ዛሬን ተቸገር፣ ዛሬን ህይወት አይኖርህ ማለት አይደለም፣ ግን በልክ ይሁን ነው። እሱ በልክ ሲሆን ነው ነገ የተሻለውን ደግሞ የሰመረውን የሚሻለውን ነገር ማግኘት የሚቻለው። ስለዚህ ዛሬ መኖር እንደው ቁጠባ ሲባል ዛሬ እንደው አለመኖር ማለት አይደለም። ዛሬ ይኖራል። ዛሬ ግን ስንኖር በልክ በገደብ ሆኖ ለነገ ደግሞ የተሻለውን እናደርጋለን። በዛ ይያዝ።
እሺ፣ አዎ ጥሩ ሀሳብ። አንዳንድ ጊዜ እንዲህ አይነት ቁጠባዎችን ማለት ለምሳሌ ለመዝናናት የተነሳው ሀሳብ አለ አይደለ? ለዛ ብለን ለመቆጠብ እንቸገራለን። ማለት አእምሯችን ላይ ያለው ነገር እንደውም አንዳንዶች እንደ ብክነት እንደዛ ከሆነ መቆጠብ ለምን ያስፈልጋል የሚልም ሀሳብ የሚያነሱበት እንትን ይኖራል። ስለዚህ አመለካከታችን ጋር መታረቅ ያለበት ነገር ሊኖር ይገባል ብዬ አስባለሁ።
አዎ፣ ቁጠባ እንደው ከፋይናንሱ ከምኑ በላይ ወደ ሳይኮሎጂ ይመጣል። ራስን ወደ መምራት የሚመጣ ነገር ነው። ራሴን በፈለግኩት ልክ አንዳንድ ጊዜ ቁጠባ ሲባል በራሱ ማድረግ እየቻልኩ ግን priority የሰጠሁት ሌላ ነገር ስላለ መተው መቻል ማለት ነው። አንድ ሰው save አደርጋለሁ ቁጠባ ወይም ገቢና ወጪን አስተዳድራለሁ ሲል ያሰበው ዓላማ አለ። ለዛ ራሱን እያዘጋጀ ነው ማለት ነው። ለዛ ለማዘጋጀት ደግሞ priority ያስቀምጣል። አንደኛው priority ው አይ ይሄንን ነገር አያስፈልገኝም፣ አሁን ጊዜው አይደለም፣ እደርስበታለሁ ብሎ ለራሱ የገባው commitment ነው እንጂ መዝናናቱ አያስፈልግም፣ የሚያምረንን ነገር ማድረግ አያስፈልገንም ማለት አይደለም። ግን በልክ መሆን አለበት።
ብዙ ሰው መቆጠብ ይፈልጋል፣ በፍላጎት ደረጃ ግን ከየት ልጀምር፣ እንዴት ልጀምር የሚልም ደግሞ ጥያቄ ይነሳል። ምናልባት ቅድም በተወሰነ መልኩ ልናነሳው ሞክረናል። አሁን ከሚያገኘው ካለበት የሚል ሀሳብ ነው በእርግጥ የሚነሳው። ግን እዚህ ላይ እንዴት የሚለው ነገር ነው የሚያስጨንቀው።
By the way በቃ መምጣት ያለበትም ትክክለኛው ነገር ይሄ ነው። ለምን እንደምቆጥብ ካወቅኩኝ ከተረዳሁኝ፣ አሁን እንዴት አድርጌ ልቆጥበው፣ ምን አይነት ዘዴ ልጠቀም የሚለው ነገር መምጣት አለበት። ትክክል ነው። እዚህ ጋር እንደው አንድ እኔ አሁን በህይወቴ የምጠቀምበት እንደውም በዓለም ላይ በጣም ታዋቂ የሆነ አንድ ፎርሙላ አለ። 20 30 50 ነው። አሁን ምንድነው ይሄ 30 50? ኪሳችን የሚመጣውን amount ማወቅ ያስፈልገናል። መጀመሪያ ባንክ account ኣችን የሚገባው average ኡን ቅድም ማወቅ ያስፈልገናል ያለው ያ ነው። የዛን 50 እኩሌታውን ግማሹን ማለት ነው ለመሰረታዊ ፍላጎት መጠቀም፣ ለቤት ኪራይ። አሁን እዚህ ጋር እንደዚህ ስል ብዙ ሰዎች እንዴ መቼ ግማሹ እኮ የቤት ኪራይ አይከፍልልኝም ሊል ይችላል። ለዛ ምን ማድረግ ያስፈልጋል? ገቢውን ማሳደግ ያስፈልጋል። ገቢያችንን በማሳደግ መሰረታዊ ፍላጎታችንን at least 50% ኡ መሰረታዊ ፍላጎታችንን እንዲሸፍንልን ማድረግ ያስፈልጋል። ይህ አንደኛው መንገድ ነው። ሁለተኛውን እመለስበታለሁ። So 50 እኩሌታውን ለመሰረታዊ ፍላጎት፣ ለአስቤዛ ወዘተረፈ። ከዛ የገቢያችንን 30 እኩሌታ ደግሞ 30% ኡን ለፍላጎታችን ወደን ፈቅደን ለመዝናናት ሊሆን ይችላል፣ ልብስ ለመግዛት ወዘተረፈ ለእንደዚህ አይነት ነገሮች ደግሞ 30% ኡን መጠቀም 80 ሆነ አይደለም። አሁን እዚህ ጋር ምንድነው ጨዋታው? አንዳንድ ጊዜ መሰረታዊ ፍላጎታችን ከ50% ሲበልጥ ከ30% ላይ ልንነካ እንችላለን። ምን ማለት ነው? ለመሰረታዊ ፍላጎታችን የገቢያችንን 70% ተጠቅመን 10% ብቻ ለፍላጎታችን ልናውል እንችላለን የገቢያችንን። 20% የምትሆነዋን ግን መቆጠብ ማለት ነው። ወይ መቆጠብ ወይ ደግሞ ለብድር እንዲከፈል ማድረግ። So ምንድነው 20% አሁን እኔ ያልኩት እንጂ 20 ላይሆን ይችላል፣ 10 ማድረግ ይቻላል፣ 8 ማድረግ፣ ግን የሆነ percent በየወሩ ከደሞዜ ከገቢዬ የሚቀመጥ ወይም ደግሞ የሆነ ዓላማ ላይ የሚውል መኖር አለበት ማለት ነው። አሁን ይሄ ግን ማለት ገቢው ልክ ሲመጣ ይህን ይህን አውጥቼ ይህን ይህን አድርጌ እንዲሆነ ምናምን ማለት አይደለም። ቀጥታ መሆን አለበት፣ automated መሆን አለበት። ቢቻል ቢቻል አሁን ደሞዝተኛ ለሆኑ ሰዎች አሁን ብዙ ደሞዝ በ account ነው የሚከፈለው አይደል? በባንክ ነው የሚከፈለው አይደል? So የ salary account እንዳለ የ saving account አዘጋጅቶ ልክ ደሞዙ ሲገባ ያቺ percent ቀጥታ ወደዛ እንድትሄድ በቃ አለማየት ወደዚህ once ኪስ ከመጣች በኋላ ትጠፋለች አይደለ? ኑሮን ማስተካከል ካስፈለገ በደንብ በእቅድ መመራት ያስፈልጋል። እቅድ ያስፈልጋል። ያ ነገር ደግሞ በወረቀት ላይ ቢሰፍር ያስፈልጋል። እዚህ ጋር ደግሞ እንደው አብሮ እንዴትን በደንብ ስናየው ሌላ ነገር በደንብ መጨመር የምፈልገው ነገር ገቢዎቻችንን ማነው ወጪዎቻችንን መዘርዘር ያስፈልጋል። ወጪዎቻችንን አንዳንድ ጊዜ እኔም ራሴ በህይወት የሚያጋጥመኝ ነገር ነው። ብዙ ሰው እስቲ ደሞዝህን ምን ምን አውጥተው ወይም ገቢህን ምን ምን አውጥተው ሲባል የሆነ ብር ለምን እንዳወጣው አያውቀውም። ይሄኛው በቃ ጭንቀት ነው የሚገባው። Instantly ወጪዎቹ ሲወጡ የተለያዩ አሁን ዘመኑ በጣም የቴክኖሎጂ ዘመን ነው። በኪሳችን ይዘነው የምንሄደው ስማርትፎን አንደኛው የሚሰራልን ነገር ይሄ ነው። ስልካችን ላይ አሉ እነዚህን የሚመዘግቡ expense ኦቻችንን የሚመዘግቡ ልናወጣቸው የምናስባቸውን ፕላኖች ቀድመን መዘርዘር፣ ከዛ ደግሞ በወሩ መጨረሻ ላይ okay ልናወጣቸው ያሰብናቸው፣ ወሩን ልመራው ያሰብኩት financially እንዲህ ልኖረው አስቤያለሁ፣ ነገር ግን የኖርኩት ደግሞ ነባራዊው ይሄ ነው ብሎ ሁለቱን ማየት፣ ሁለቱን ደግሞ ማመዛዘን፣ እኔ ያሰብኩትና እየሆነ ያለው መሀል ያለው ልዩነት በምንድን ነው የተፈጠረው የሚለውን ነገር መፍታት። ምክንያቱም ይሄንን ማድረግ ስንችል ነው የምናስበውን የፋይናንስ ነፃነት እኛ ህይወት ውስጥ ማምጣት የምንችለው። So ያንን በደንብ ራሳችንን እንድንጠይቅ፣ እንድንመረምር፣ እንድንፈትሽ፣ ለሆነ ነገር ወጪ ሳወጣ ያወጣሁለት ወጪ ተመጣጣኝ የሆነ value ወይም እሴት ህይወቴ ውስጥ ይዞ መጥቷል ወይ ብለን እንድንጠይቅ ያደርገናል። So እንዴት የሚለውን ነገር ስናይ ለምንን በደንብ ጠንቅቀን ካወቅነው እንዴቱ ቀላል ነው የሚሆነው።
ከልብ ነው አመሰግነው።
በጣም አመሰግናለሁ።
ያው ሰፋ ያለ ቆይታ አድርገናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ቁጠባ ላይ በዋነኛነት ትኩረት ያደረገው የዛሬው ጉዳያችን እንግዲህ ይህንን ይመስል ነበረ። በልዩ ዝግጅት ወደ እናንተ ያደረስነው። ጥሩ ነገር እንደቀሰማችሁ ተስፋ እናደርጋለን። በተለይ ደግሞ ቁጠባን በተመለከተ ያለውን ሀሳብ ማለት ነው። እንግዳዬንም ከልብ አመስግኛለሁኝ። ስለነበረን ጊዜ እናመሰግናለን። በሌላ ጊዜ ደግሞ ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ።